ዘመነ ካሴ ዘመነ
በዚህ መጣ ቆሙ። ዘመነ።
14 ቀን ጊዜ ቀጠሮ ጠይቀው ነበር። 2 ቀን 7 ቀን ጊዜ ቀጠሮ ተሰጥቷል። ያው 20 ምስክር ሰምቻለሁ፣ ሌሎች ማስረጃዎችን ሰበስባለሁ ብሏል። ስለዚህ ለ7 ቀን ተሰጥቶ ለጥቅምት 1 ቀን ተቀጥሯል ማለት ነው። ምርመራ እያደረኩ ነው። የሰው ምስክር እየተቀበልኩ ነው። ብሔራዊ ደህንነት ማስረጃዎችን አስመጣለሁ፣ ከባንክ አስመጣለሁ። በተጨማሪ ጊዜ ቀጠሮ ያስፈልገኛል ብሎ ፖሊስ ጠይቆ ነበር። ከጠየቀው 14 ቀን 7 ቀን ፍርድ ቤት ፈቅዶለታል ማለት ነው። ምርመራ እያደረግን ነው። እንትን አለ፣ ምስክሮችን ሰምተናል። የሚቀረን ማስረጃ አለ በሚል ስላቀረበ ፍርድ ቤት 7 ቀን ብሎላቸው እኛ አያስፈልግም፣ በእነሱ በስር መቆየታቸው አስፈላጊ አይደለም። በስር መሆን ሳያስፈልጋቸው ምርመራውን መጨረስ ይችላል። የሚመረምረው ነገር ካለ እዚያ አያስፈልግም። የተሰጠው ቀን 10 ቀን ነው፣ 10 ቀን በቂ ነው በሚል ክርክሮችን አቅርበናል። ፍርድ ቤቱ ዞሮ ዞሮ ግራ ቀኙን አይቶ 7 ቀን ከተጠየቀው 14 ቀን 7 ቀን ቀረኝ የሚላቸው ማስረጃዎች ካሉ ሰምቶ አጠናቆ እንዲመጣ በሚል 7 ቀን ሰጥቶታል ማለት ነው።
እሺ፣ ከሳተናው ሚዲያ ጋር ላደረግከው የስልክ ቆይታ ከልብ እናመሰግናለን።
አመሰግናለሁ።
እኔ እውነቱን ስለምረዳም ከካሴ ባውቄ ልጅ ጎን ነኝ ሲሉ ዶክተር ደሳለኝ ጫኔ ተናገሩ። ጀግናው አርሶ አደር ካሴ ባውቄም አልሞ ተኳሽ፣ በሰፈሩ ለሚያልፍ መንገደኛ ሁሉም የድኩላና የሚዳቆ ቋንጣ ሸምጥጦ የሚሰጥ፣ እርጎ እንደ ውሃ ቀርቶ የሚያጠጣም፣ በጠንካራ አርሶ አደርነቱና ባዳኝነቱ ስሙ በሜጫና በመራዊ ከተማ የታወቀ ነበር። አርበኛ ዘመነ ካሴም የአርሶ አደር ካሴ ባውቄ ልጅ ነው ይላሉ ዶክተር ደሳለኝ ትርክታቸውን ሲጀምሩ። ካሴ ባውቄ ባራሽነቱም በተኳሽነቱም እየተከበረና ስመጥር በወረዳው በጀግንነቱም የሚፈከርለትም ነበር። አርሶ አደር ካሴ ባውቄን በልጅነቴ ከማስታውሳቸው ታዋቂም የአካባቢያችን አርሶ አደሮች በተለየ አውቀዋለሁም ይላሉ ዶክተር ደሳለኝ ጫኔም። ቁመናው አጠርና ቀጠን ያለ ቀልጣፋ አርሶ አደር፣ ቁምጣውን ለብሶ በባዶ እግሩ ፈጠን ፈጠን ብሎ የሚጓዝ፣ ከትከሻው የማትለየዋን አብራራው አንግቶ በኩራት የሚንጎማለል ልበ ሙሉ አርሶ አደር ነበር። ልጆቹም አርሶ አደሮች በጀግንነታቸው ተኳሽና ጠንካራ፣ ተማሪዎችም በጉብዝናቸው የሚታወቁ ነበሩ። የዘመነ ካሴ ታላቅ እህት አንደኛ ደረጃ ትምህርት ቤት ላይ አብራኝ የተማረች ከሁሉም ክፍል አንደኛ የምትወጣ ነበረች። ዘሜም ኮከብ ተማሪም፣ የስነ ጽሁፍና ኪነ ጥበብ ተሰጥኦ ያለው ሁለገብ ኮከብ ተማሪ ነበር ሲሉ ይገልጹታል። የአዲስ አበባና የባህር ዳር ዩኒቨርሲቲ ቲያትር ጥበባት ትምህርት ቤቶች ኮከቦችን ያፈራው የመራዊ ከተማ የመረዋ ኪነ ጥበብ እና አርበኛ ዘመነ ካሴም ከፍተኛ ተሳትፎና አስተዋጽኦ አድርገውበታል። ዘመነ ካሴ በድምፃዊነት፣ በተወዛዋዥነት፣ በድርሰት ተሳትፎ እንደነበረ ዶክተር ደሳለኝ ጫኔ ከትበዋል። ዘመነ ካሴ ከዩኒቨርሲቲ ሲወጣም የአማራ ወጣቶች ማህበር ፕሬዝዳንት፣ ቀጥሎም ገና በወጣትነት እድሜው የዞን መምሪያ ኃላፊ ሆኖ ተሹሞ ነበር። ዘመነ የዞን መምሪያ ኃላፊ በነበረበት ወቅት ዛሬ አማራን ወክለው ያሉ አብዛኞቹ ሚኒስተሮች የወረዳና ክፍለ ከተማ ካድሬዎች ነበሩ የሚሉት ዶክተር ደሳለኝ ጫኔም አርበኛ ዘመነ ካሴ ግን ከጥቅምና ከወንበር እምቢ ለጭቆና ብሎም በኤርትራ በረሃዎች ተንከራቷል ይላሉ። ዘሜ የአማራ ሕዝብ በደል ዘልቆ የሚያመው፣ የሀገራችን ፖለቲካ መጎሳቆል እንቅልፍ የሚነሳው ትሁት፣ ሰው ወዳድና አክባሪ፣ ሐቀኛና ጥቅም ቅንጣት ያህል የማያጓጓው አብሮ አደግ ወንድሜ ነው። ሳያውቁህ በጥላቻም ጥርሳቸውን የሚነክሱብህ ጥቂቶች ቢኖሩም ማንነትህን የምናውቅ አብሮ አደጎችና በሚሊዮኖች የምንቆጠር የአማራ ወጣት ከጎንህ ነን ሲሉ ዶክተር ደሳለኝ ከአርበኛ ዘመነ ካሴ ጎን መቼምና እንዴትም እንደሚቆሙ ይፋዊ ማረጋገጫ ሰጥተዋል። የተማረ አንደበተ ርቱዕ አይበገሬው ዘመነ ካሴም የትውልዱ ምልክት ሆኗል።
ዘመነ ካሴ፣ ዘመነ ካሴ። በዚህ መጣ ቆሙ። ዘመነ።